አብዛኛው trader ኦች ብዙ ጊዜ loss የሚያደርጉት ጥሩ trader ሳይሆኑ አይደለም፣ rule ኣቸውን ስለሚጥሱ ነው። አንዳንዶች ደግሞ ጭራሽ rule ም የላቸውም። So በዚህ ቪዲዮ እንዴት step by step trading plan ኣችሁን build እንደምታደርጉ እና ደግሞ ራሳችሁን እንዴት protect ማድረግ እንዳለባችሁ ከ random trade ኦች እኔ አሳያችኋለሁ ማለት ነው። Blind በሆነ መንገድ ከዚህ በኋላ trade አታደርጉም። Rule ኦቻችሁን ታከብራላችሁ፣ የራሳችሁም rule ይኖራችኋል ማለት ነው። So ቪዲዮአችን ከመጀመሩ በፊት like እና subscribe ማድረጋችሁ እንዳትረሱ። ቴሌግራም channel ኣችንን join አድርጉ። ምክንያቱም በየሳምንቱ የ10 ዶላር giveaway እያዘጋጀን እየሸለምን ነው። አሁን ላይ 30ኛ ሳምንታችን ላይ ደርሰናል። ለ30 ተከታታይ ሳምንታት 10 10 ዶላር giveaway አድርገናል ማለት ነው። ከዚህ በኋላም ይቀጥላል ማለት ነው። እንደገና demo ም challenge አዘጋጅተን አሁን demo challenge ኣችን የመጀመሪያ ዙር አልቆ ለተወዳዳሪዎቻችን reward ኣቸውን እየሸለምን ነው ማለት ነው። So በሌላ ጊዜም ተደግሞ ሲዘጋጅ እናንተ ቀድሞ እንዲደርሳችሁ ቴሌግራም channel ኣችንን join አድርጉ። ቴሌግራም channel ኣችንን description ላይ ወይም ደግሞ comment ላይ ታገኙታላችሁ ማለት ነው። So በመጀመሪያ trading plan ምንድን ነው? Trading plan ራሱን የቻለ ስትራቴጂ አይደለም፣ ግን blueprint ነው ወይም ደግሞ guide የሚያደርጋችሁ ነው day by day trading ኣችሁ ላይ ማለት ነው። So trading plan ኣችሁ ምንድን ነው guide የሚያደርገን ታዲያ ምንድን ነው የሚይዘው ካላችሁ የሚይዛቸው ነገሮች ምን trade ማድረግ እንዳለባችሁ፣ መች trade ማድረግ እንዳለባችሁ፣ ለምን enter እንደምታደርጉት ያንን trade፣ ምን ያህል risk ማድረግ እንዳለባችሁ በዛ trade እና ደግሞ እንዴት grow ማድረግ እንደምትችሉ የሚነግራችሁ blueprint ነው ማለት ነው። So trading plan ኣችሁ ምንድን ነው የሚያደርገው? Random የሆኑ trade ኦችን ከመውሰድ ይልቅ repeatable የሆነ trade ኦች እንድትወስዱና repeatable የሆነ process እንዲኖራችሁ ወይም ደግሞ ድግግሞሽ ያለው routine፣ ድግግሞሽ ያለው process እንዲኖራችሁ ያረጋችኋል ማለት ነው። So ምርጥ የሆነ trading plan ለመገንባት ምን ምን ያስፈልገናል የሚለውን የመጀመሪያውና ዋነኛው ነገር trading plan ኣችሁ ውስጥ ሊኖር የሚገባው trading goal ኣችሁ ነው ወይም የእናንተ ጎል ነው። እዚህ ጎል ውስጥ short term goal ሊሆን ይችላል፣ long term goal ሊሆን ይችላል። አብዛኞቻችን ችግሩ ጎል ስናስቀምጥ ምን አይነት ጎል ማስቀመጥ እንዳለብን አናቅም። So ምን አይነት ጎል ማስቀመጥ አለባችሁ? በቻላችሁት አቅም process based የሆነ ጎል ልታስቀምጡ ይገባል ማለት ነው። ለምሳሌ በዚህ ወር ይሄን ያህል ገንዘብ ሰራለሁ ብላችሁ ከሆነ የመጀመሪያ ጎላችሁ፣ እናንተ እንደ ጎል ማስቀመጥ ያለባችሁ ያንን achieve እንድታደርጉ የሚያደርጋችሁን routine ነው እንደ ጎል ማስቀመጥ ያለባችሁ። አሁን ለምሳሌ አንድ ሰው ውፍረቱን ለመቀነስ ቢፈልግ በዚህን ያህል ጊዜ 20 ኪሎ ቀንሳለሁ ብሎ ነው ጎል የሚያስቀምጠው አይደል? ግን በዛ way አይደለም trading ላይ ማስቀመጥ ያለብን። 20 ኪሎ መቀነስ ብትፈልጉ እናንተ 20 ኪሎ ሊያስቀንሳችሁ የሚችላችሁ ነው እንደ ጎል። አሁን ለምሳሌ በሳምንት ሶስት ጊዜ መሄድ ጂም፣ በስነስርዓት exercise ማድረግ በወር ውስጥ 20 ኪሎ ሊያስቀንሳችሁ ከቻለ ጎላችሁ የሚሆነው እናንተ 20 ኪሎ መቀነሱ አይደለም፣ በሳምንት ሶስት ጊዜ መሄዱን ነው ጂማችሁን ማለት ነው ጎላችሁ የሚሆነው። So in case ያንን ጎል እንኳን achieve ባታረጉት already goal ኣችሁ የነበረው በሳምንት ሶስት ጊዜ ጂም መሄድን ስለሆነ እሱን already achieve ስላረጋችሁት ያን ያህል emotional የሆነ attachment አይሆንም ከዛ ጎላችሁ ጋር ያላችሁ ማለት ነው። So ሁልጊዜ achieve እንዳረጋችሁት feel ታረጋላችሁ። 20 ኪሎን loss ባታረጉ ራሱ still goal ኣችሁን achieve አድርጋችኋል። በሳምንት ሶስት ጊዜ የመሄድ goal ኣችሁን። Trading ላይም እንደዛ ነው ማድረግ ያለባችሁ። በወር ይሄን ያህል return አመጣለሁ ሳይሆን በቻልኩት አቅም ከአምስቱ ቀናቶች ውስጥ በሳምንት አራቱን ቀናት ምንም አይነት rule ኤን break ሳላደርግ execute ማድረግ አለብኝ። እሱ አሁን rule ኣችሁ ሊሆን ይገባል ማለት ነው። Focus ኣችሁ የሚሆነው ወሩ መጨረሻ ላይ ያንን profit መስራቱ ላይ ሳይሆን በነዛ ሳምንታት ውስጥ እነዛን 4 ቀኖች cleanly execute ማድረጋችሁ ላይ ይሆናል። So ባይሳካ እንኳን already goal ኣችሁን achieve አድርጋችኋል። ጎላችሁ ምን ነበር? Rule ኣችሁን አለመጣስ። So በዚህ መንገድ process based የሆነ ጎል ያስፈልጋችኋል target የምታደርጉት ማለት ነው። ሁለተኛው ደግሞ time ነው ወይም ደግሞ committed የምትሆኑበት time። ይሄኛው ለምን essential ሆነ? Trading plan ኣችሁ ላይ ሁልጊዜ እንደ ሰው focused ሆነን ብዙ ሰዓት ቁጭ ብለን trade ለማድረግ ይከብደናል። So እናንተ የሚመቻችሁ ሰዓት ሊኖር ይችላል፣ session ኣችሁ ሊኖር ይችላል። እሱን pick አድርጋችሁ trading plan ኣችሁ ውስጥ ሊገባ ይገባል ማለት ነው። So trading plan ኣችሁ ውስጥ ለንደን session ከሆነ ኒውዮርክ session ን trade አታደርጉም ማለት ነው። ኒውዮርክ session ን ድንገት trade ካደረጋችሁ ያ ምን ይሆናል? Rule ኣችሁ break አደረጋችሁ ማለት ነው። ወይም trading plan ኣችሁን አላከበራችሁ ማለት ነው። So committed የምትሆኑበትን ሰዓት specific ማድረግ ይኖርባችኋል። ሙሉ ለንደንና ኒውዮርክ እንኳን ቢሆን committed የምትሆኑት እሱን በስነ ስርዓት Asian session ውስጥ trade ማድረግ አትችሉም ማለት ነው። ሁለቱ ላይ committed የምትሆኑ ከሆነ so specific አድርጋችሁ ለራሳችሁ trade የምታደርጉበትን ሰዓት ማስቀመጥ አለባችሁ ማለት ነው። ሶስተኛው trade የምታደርጉበት ስትራቴጂ ወይም system ኣችሁ ነው። አንዳንዴ ምን አስተውላለሁ፣ trading plan ያላቸው ልጆች ሆነው፣ entry plan ያላቸው፣ ስትራቴጂ ያላቸው ሆነው ግን ከሆነ ሰው ላይ ሌላ ስትራቴጂ ይማሩና ያን ስትራቴጂ ይዘው still ሌላ additional strategy ከዛ ቀጥታ test ም ሳያደርጉት እዛው trading plan ኣችሁ ላይ ለመጨመር ይሞክራሉ። እንደዛ መሆን አይችልም። Specific ማድረግ አለባችሁ። በስነስርዓት ያረጋገጣችሁትን ስትራቴጂያችሁን እሱን ነው trading plan ኣችሁ ላይ የምትጨምሩት። አዲስ የተማራችሁትን አይደለም፣ ግን ያረጋገጣችሁትን በስነስርዓት prove አድርጋችሁ የያዛችሁትን trading plan ኣችሁ ላይ ታደርጋላችሁ። ሌሎቹን እስካላችኋቸው እንደ backup ታስቀምጧቸውና እነዛን ለብቻቸው ነው test የምታደርጉት እንጂ trading plan ኣችሁ ላይ እንዳትቀላቅሉ። So specific አድርጋችሁ trade የምታደርጉበትን ስትራቴጂ በደንብ ለይታችሁ trading plan ኣችሁ ላይ ማስቀመጥ ይኖርባችኋል ማለት ነው። አራተኛው entry criteria ችሁን ነው፣ ወይም ደግሞ enter ለማድረግ የሚያስፈልጓችሁን main ነገሮች ወይም ደግሞ main criteria ዎች ማለት ነው። እዚህ ጋር አሁን ለምሳሌ የሆነ pattern ሊሆን ይችላል trade የምታደርጉት ወይም ከሆነ ስትራቴጂ ውስጥ የሆነች pattern አይደለ? So ያንን pattern create ከተደረገ በኋላ እንዴት ነው execute ማድረገው? ምኑ ጋር ሲመጣ fair value gap ኡ ላይ ነው፣ order block ኡ ላይ ነው፣ የሆነ supply ና demand zone ላይ ነው፣ ምኑ ጋር ነው enter የማደርገው? Entry criteria ችሁን ግልጽ አድርጋችሁ ማስቀመጥ ይኖርባችኋል። ምክንያቱም ቅድም ምን ብለናል? Consistent የሆነ process እንዲኖረን። ዛሬ entry criteria ችን ሌላ፣ ነገ የተለየ፣ ተነገ ወዲያ ሌላ የተለየ ከሆነ እንዴት ነው በ trading plan ኣችን consistent ልንሆንና consistently execute ልናደርግ የምንችለው? ስለማንችል ግልጽ በሆነ መንገድ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ enter አደርጋለሁ ብላችሁ entry criteria ችሁን በስነስርዓት መግለጽ ይኖርባችኋል። አምስተኛ ላይ ደግሞ exit criteria ችሁን ነው፣ ወይም ደግሞ ከ trade ኡ የምትወጡበትን criteria ማለት ነው። አሁን ለምሳሌ trade ኡ የፈለገ run ቢያደርግ እኔ 1 to 2 ላይ trade ኤን እዘጋለሁ ብላችሁ ከሆነ ያ trading plan ኣችሁ ውስጥ መግባት ይኖርበታል። ምክንያቱም ዛሬ greedy ሆናችሁ maybe ትንሽ ሊያዘው ምናምን የሚል emotion ሊኖር ስለማይገባ trading plan ኣችሁ ላይ ያለውን ነገር መከተል ስላለባችሁ exit criteria ሊኖራችሁ ይገባል። የሆነ liquidity ላይ ሊሆን ይችላል። የሆነ የራሳችሁ የሆነ exit criteria ሊኖራችሁ ይገባል። እሱን በስነስርዓት trading plan ኣችሁ ላይ ማስገባት ይኖርባችኋል ማለት ነው። ስድስተኛ ደግሞ risk management ኣችሁ ነው። በነዛ trade ኦች ምን ያህል ነው risk ማድረግ ሀሳባችሁ ወይም ምን ያህል ለማጣት ready ናችሁ? እሱን ግልጽ አድርጋችሁ trading plan ኣችሁ ላይ ማስገባት ይኖርባችኋል። 1% ሊሆን ይችላል፣ 10% ቢሆን trading plan ኣችሁ ላይ በዚህ trade ወይ በዚህ entry ይህንን risk አደርጋለሁ፣ በዚህ entry ይህንን risk አደርጋለሁ ምናምን ብላችሁ በስነስርዓት risk management ልታስገቡበት ይገባል trading plan ኣችሁ ላይ ማለት ነው። So ስድስቱን አየን። ሰባተኛ ላይ ደግሞ ምን ያስፈልጋችኋል? ይሄ additional የሆነ ነው፣ trading routine ነው። ይሄ routine ምን ያደርጋል? Trading plan ኣችሁ ላይ effectively እነዚህን trading plan ኦች memorize እንድታደርጉ፣ calm እንድትሆኑ፣ mindful እንድትሆኑ፣ trading ኣችሁ ላይ በስነስርዓት execute እንድታደርጉ ነው፣ በስነስርዓት trade እንድታደርጉ ይረዳችኋል routine ኣችሁ። So trading routine እንደ ሰባተኛ ያስፈልጋችኋል። ምንድነው የሚያስፈልጋችሁ? ከ trade ከማድረጋችሁ ወይም chart ኣችሁ ላይ ከመቀመጣችሁ በፊት የምታደርጉትን preparation፣ ከዛም trade ካደረጋችሁ በኋላ ደግሞ ያላችሁን session፣ backtesting session ሊሆን ይችላል፣ journaling session ሊሆን ይችላል። እነሱን እንደ routine ማስቀመጥ አለባችሁ። So እነዚህን ሰባት ነገሮች trading plan ኣችሁ ሊይዝ ይገባል ማለት ነው። ከዛ ይሄንን trading plan በስነስርዓት execute ማድረግ ይኖርባችኋል። ለምን? Consistent ለሆነ process፣ consistent ለሆነ execution። ከዛ consistent ከሆናችሁ ነው የምርም edge ኣችሁን figure out የምታደርጉት ማለት ነው። So እነዚህ ሰባት ነገሮች ያስፈልጓችኋል ማለት ነው። So trading plan build አደረግን። ብዙም ሰዎች trading plan build ያደርጋሉ። ችግሩ ምንድነው? አብዛኞቹ trader ኦች ignore ያደርጓቸዋል። አሁን ለምንድን ነው ብዙ trader ኦች ignore የሚያደርጉት trading plan ኣቸውን የሚለውን እኔ የመጀመሪያውና ዋነኛው ነገር ብዙ trader ኦች ignore ከሚያደርጉበት ነገር አንዱ መልሰው አያዩትም። Trading plan ኣቸውን ከጻፉ በኋላ መልሰው review አያደርጉትም። So ይረሱታል፣ ከ memory ያቸው ይጠፋል። So የመሳሳት chance ኣቸው ይሰፋል። ስለዚህ review መደረግ አለበት በየጊዜው፣ የሚስተካከል ነገርም ካለ ስለሚስተካከል review መደረግ አለበት ማለት ነው። ሌላኛው ደግሞ trading plan ኣቸውን በጣም complicate ያደርጉታል። Simple መሆን አለበት። ስታስቀምጡ፣ ስትገልጹ ለራሳችሁ understand ማድረግ የምትችሉትና consistently implement ማድረግ የምትችሉት መሆን ስላለበት complicated መሆን የለበትም። ሶስተኛው ደግሞ አያምኑትም trading plan ኣቸውን። Trading plan ኣቸውን create ካደረጉ በኋላ ከ trading plan ኣቸው ውጭ የሆኑ trade ኦችን የመውሰድ የሚገፋፉበት ምክንያት ለዛኛው trading plan ራሱ proven በሆነ system አይደለም build ያደረጉት። So ለእሱ ራሱ confidence የላቸውም። በዛ ምክንያት ignore ያደረጉታል ማለት ነው። So እነዚህ ነገሮች በደንብ መጠንቀቅ አለባችሁ ማለት ነው። እናንተ as a trader so ማሰብ ያለባችሁ trading plan ኣችሁ perfect መሆን የለበትም። ምንድነው መሆን ያለበት? Consistently follow የምታደርጉት ነው መሆን ያለበት ማለት ነው። So በዚህ መንገድ trading plan ኣችሁን build ማድረግ ትችላላችሁ፣ በደንብ መጠቀም ትችላላችሁ ማለት ነው። በደንብ ይረዳችኋል ማለት ነው። So እኔም እንዲረዳችሁ ቴሌግራም ቻናሌ ላይ trading plan template ኦችን post አደርግላችኋለሁ ይህ ቪዲዮ በሚወጣበት ጊዜ። So እነሱን እያያችሁ ሊሆን ይችላል፣ እንዴት በምን organize ማድረግ እንደምችሉ እያያችሁ organize አድርጋችሁ የራሳችሁን trading plan create ማድረግ ትችላላችሁ ማለት ነው። So ቴሌግራም channel ኣችንን description ላይ ወይም ደግሞ comment ላይ አስቀምጥላችኋለሁ ማለት ነው። Join አድርጉን ማለት ነው። So ለዛሬ ይዤላችሁ የመጣሁት ይህን ቪዲዮ ይመስል ነበር። በደንብ execute አድርጉት፣ በደንብ ተጠቀሙበት ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።